ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ በመላው ዓለም የምትገኙ እንደምን ዋላችሁ፣ እንደምን አደራችሁ። በኢትዮጵያና በሱዳን ድንበር ጉዳይ አዲስ መረጃ ደርሶናል። ሱዳን 400 ኪሎ ሜትር በሚሸፍነው ድንበር ላይ ከፍተኛ መካናይዝድ ጦር በማስጠጋት ወደ ኢትዮጵያ ድንበር እስከ 60 ኪሎ ሜትር ዘልቃ በመግባት የኢትዮጵያን ሉዓላዊ መሬት በመቆጣጠር የኢትዮጵያን ጦር ሰራዊት ይገለገልበት የነበረው ምሽግ ተቆጣጥራለች ተብሏል። በወልቃይት ጠገዴ ሉግዲ ግንባር ከሱዳን ወታደሮች ጋር የትግራይ ልዩ ኃይል ተሰልፎ ኢትዮጵያን እየወጋ መሆኑንም የዓይን እማኞች ለኢትዮ ኒውስ ገልጸዋል። ከባለፉት 3 ቀናት ጀምሮ በአርማጭሆ ትይዩ ግንባሮች ኢትዮጵያ ጦሯን እያስጠጋች መሆኑን ምንጮች አክለው ገልጸዋል። አድማጮቻችን፣ ከቦታው ለኢትዮ ኒውስ የደረሰውን መረጃ ቀጥሎ እናቀርባለን።
Hello፣ ጤና ይስጥልኝ በለጠ።
እንደምን አደራችሁ?
እግዚአብሔር ይመስገን።
ሱዳን የኢትዮጵያን ሉዓላዊ መሬት ጥሳ ወደ ኢትዮጵያ ከገባች አንድ ወር እያለፋት ነው። በዛ አካባቢ ያለውን አጠቃላይ ሁኔታ እንድታስረዱን ነው የደወልንላችሁ። በተለይ ባለፈው የመጀመሪያዎቹ ቀናቶች የአማራ ልዩ ኃይል የተወሰነ እርምጃ ለመውሰድ ሞክሮ እንደነበር፣ ከዛ በኋላ ግን ሱዳን የተጠናከረ መካናይዝድ ወታደር ይዛ እንደገባች ተሰምቷል። ከዛ በኋላ ያለውን አጠቃላይ በኢትዮጵያ በኩል በገበሬዎች ንብረት ላይ እና በአጠቃላይ የደረሰውን ጉዳትና ውድመት እንዲሁም መንግስት እየወሰደ ያለው እርምጃ ካለና በሱዳን በኩል ደግሞ ምን አይነት እንቅስቃሴዎች እንዳሉ እንድታስረዱን ነው እናንተ እዛው ቦታው ስላላችሁ።
Okay፣ እንግዲህ ሱዳን ከጥቅምት ወር መጨረሻ ጀምሮ በኢትዮጵያ ግዛት ላይ ከፍተኛ ኃይል በማስጠጋት አካባቢውን በመውረር ከቋራ እስከ ወልቃይት ልውዲ ድረስ በርካታ ኃይል በማስጠጋት የአካባቢውን ባለሀብቶች፣ ገበሬዎች እና ኢንቨስተሮችን መሬት ቀምታ ዛሬም ድረስ በይዞታዋ አድርጋ ትገኛለች። እንግዲህ በወቅቱ ሱዳን እየገፋች በመጣች ቁጥር በደለሎ በኩል፣ በመተማ ወረዳ በደለሎ በኩል ቁጥር 3፣ 2፣ 4፣ ቁጥር 6፣ ቁጥር 5 እነዚህ ሙሉ ለሙሉ መሬት ይዛ ምንም አይነት መከላከል ባልተደረገም እስካሁን እዛ አካባቢ የኢትዮጵያ የሱዳን መንግስት የሱዳን ወታደሮች አካባቢውን ተቆጣጥረውት ይገኛሉ። ግጭትም በኢትዮጵያ በኩል የመከላከልም የማስለቀቅም አልተደረገም። በተመሳሳይ በስናር በወዲ ቁራ አካባቢ በዛም ደግሞ ሱዳኖች ይሄ በምዕራብ አርማጭሆና በመተማ ነው ሁለቱ ሱዳኖች መጥተው እስካሁን በዛ አካባቢ የማስመለስን የመከላከል ሙከራ አልተደረገም። እንግዲህ የመከላከል ሙከራ የነበረው በአቦጤር ነው። አቦጤር የሚባል ላይ አቦጤር ይሄ ሱፋዋን ተሻግረህ አልፈህ አንገረብና ጓንግ መደባምር ነው። ሱፋ አስፋራ የሚባለው አካባቢ ማለት ነው። ከዛ ተሻግረህ ሱፋ አቦጤር ላይ አቦጤር ታች አቦጤር የሚባል አለ። በዛ በኩል ሱዳኖች መጡ። ሰላም በር የምትባል የኛ አንዲት ቀበሌ ከተማ ናት። እርሻው ሁሉ የኢንቨስተሮችን እርሻ ሁሉ እየዘረፉ መጥተው ከተማዋን ለመቆጣጠር ችለዋል። ከተማዋን ላለማስያዝ በአማራ ክልል ልዩ ኃይል በአካባቢው ሚሊሻ የመከላከል ስራ ሲሰራ ቆይቷል። ያን አጥጋቢ አልነበረም። ያው የመመለስ ያስመልሳሉ፣ ግን ምሽግ ይዞ እዛው አካባቢ መጠበቅ አልነበረም። ዞሮ ልዩ ኃይሉ ወደ ከተማ ይመለሳል። ሱዳኖች እንደገና ቦታው መጥተው ይቆጣጠራሉ። ግባ ወጣ ያለ ጦርነት ነው የነበረው። በሱዳኖች በኩል ከፍተኛ የሆነ የጦር ዝግጅት የሚታይበት የጦር መሳሪያ ትጥቃቸው ዘመናዊ ነው። በከፍተኛ የተደራጀ መካሪያ የመጡት እና እስከ አብደራፊ በታች ሰላም በር ከተማ ድረስ ሱዳኖች ዛሬም ድረስ ይዘው ይገኛሉ። አሁን እንግዲህ በቅርቡ ከ3 ቀን አካባቢ ጀምሮ ኢትዮጵያ መንግስት በተወሰነ መንገድ የሀገር መከላከያ ሰራዊትን ወደ አካባቢው እያስጠጋ ነው። ምን ሊሆን ይችላል የሚለውን ወደፊት እናያለን።
መልካም። የሱዳን ሰራዊት የተቆጣጠራቸው የኢትዮጵያ መሬቶች ላይ አዳዲስ ካምፖችን ሰርቷል።
ምሽግ በከፍተኛ ሁኔታ ምሽግ እየሰራ ነው። ካምፖችን እየሰራ ነው። አሁን እንደነገርኩ ነው። በመተማ ወረዳ በኩል በቁጥር 3፣ 2፣ 4፣ 5፣ 6 እነዚህ አካባቢዎች በጊሊደር ምሽግ እንትን እያደረጉ ካምፕ እየሰሩ ነው። ሀይል የላቸውም። በተመሳሳይ በመተማ ወረዳና በምዕራብ አርማጭሆ ደንበር ነው ስናር ወዲ ቁራ አካባቢ አሁንም አንድም አይነት ነገር ሀይል አልባ ከፍተኛ ምሽግ እየሰሩ ነው። ካምፕ እየሰሩ ነው። በጣም የሚያሳዝነውን ነገር ልንገርህ፣ ሱዳን last አምና ነው፣ አምና የምታስታውስ ከሆነ በጋ ላይ በከፍተኛ ሁኔታ የጦር ዝግጅት አድርጋ አካባቢው መታ ይዛ ነበረች እና የኢትዮጵያ መከላከያ ሰራዊት አካባቢውን የማስለቀቅና ያስለቀቀው ቦታ ላይ ምሽጎችን የመስራት እና እዛው ቦታ ላይ የመከላከል ስራ ሰርቶ በቅርብ ርቀት ከሱዳኖች ጋር ተፋጠው ለወራቶች በዛ ደረጃ ቆይቶ ነበር። በዚህ በሀገራችን በሰሜኑ ክፍል በህወሓት ጋር በተደረገው እንትን ግጭት ሲፈጠር እንደ ተጠባባቂ ኃይል፣ ተጠባባቂ መከላከያ ኃይል የተወሰነ እንኳን ሳይተው ምሽጉን ነቅለው ወደ ሙሉ ለሙሉ ፊታቸው ወደዚህ በማዞራቸው የኢትዮጵያ መከላከያ ሰራዊት ይጠቀምበት የነበረው ምሽግ ሁላ ነው ሱዳኖች ያን ሁሉ ተቆጣጥረው አልፈው የበርካታ ባለሀብቶችን እርሻ ይዘው ዛሬ የገበሬዎች፣ የባለሀብቶች ሰብል፣ የካምፕ ንብረት በሙሉ በሱዳኖች ተዘርፏል። ማሽላቸው ቆርጠው የከመሩት ማሽላቸው በደጋጋ እያስወቁ እየወሰዱት ነው እና በአካባቢው ላይ ሌላ የኢኮኖሚ ተጽዕኖም እንዲፈጠር የተደረገ ነው ያለው።
የኢትዮጵያ መከላከያ ሰራዊት ሲጠቀምበት የነበረውን ካምፕ አሁን የሱዳን መከላከያ ሰራዊት ገብቶበታል ነው የምትለኝ?
አዎ፣ እንደነገርኩ ነው። አምና ወራቱን በትክክል አላስታውስም። I think ሚያዝያ ወር ይመስለኛል። ሱዳን በከፍተኛ ሁኔታ ሰራዊት ስታስጠጋ የኢትዮጵያ መከላከያ ሰራዊት ያን የመመከትና አካባቢውን የመጠበቅ ስራ ይሰራ ነበር። ያ ሲሆን ደግሞ ምሽጎችን ካምፖችን ሰርቶ ነበር እና ልክ ወደ ሰሜን የሀገራችን ክፍል በተፈጠረው ሕግን የማስከበር ስርዓት የመከላከያ ሰራዊት ወደዛ ሙሉ ለሙሉ shift በማድረጉ ያን ቦታ ሱዳኖች ተቆጣጥረውታል ማለት ነው።
የሱዳን አየር ቀጠና ክልክል እንደተደረገ የሱዳን ጋዜጦችና የሱዳን መንግስት አሳውቋል። በዛ አካባቢ የተለየ እንቅስቃሴ ነበር ይህንን ለማድረግ የሚያስችል?
በአየር ጉዳይ ላይ ያለው እንቅስቃሴ የተለየ እንቅስቃሴ አልሰማንም፣ አላየንም።
ከሱዳን ወታደሮች ጋር የህወሓት ቅጥረኛ የነበሩ ሰዎችና አንዳንድ ነጭ ወታደሮች አብረው ይታያሉ ይባላል። ይህንን የአካባቢው ማህበረሰብ በአይኑ አይቶ ያረጋገጠው ነገር አለ?
በሊጉዲ በኩል፣ በወልቃይት ጠገዴ በሊጉዲ በኩል በተጨባጭ አሁንም የህወሓት የተራረፉ የልዩ ኃይል አባላት የህወሓት ከሱዳን ጋር ሆነው ገበሬዎችን ሲወጉ ታይተዋል። የህወሓትን የትግራይ ክልል ልዩ ኃይል የለበሱ በተጨባጭ ታይተዋል። እዛ አካባቢ አሁንም መንግስት ሌላ ህግ የማስከበር ስርዓት የሚጠበቅበት ይሆናል።
የትግራይ ልዩ ኃይል የክልሉን መለዮ የለበሱ ሰዎች ናቸው ከሱዳን ሰራዊት ጋር አንድ ላይ ሆነው የኢትዮጵያን ድንበር አልፈው ገብተው በኢትዮጵያ ላይ ጥቃት የሚፈጽሙት።
በትክክል በሊጉዲ በኩል ይሄ በወልቃይት በሊጉዲ ማዶ በማይካድራ በታች ነው። ይሄ በትክክል የታየ ነገር ነው።
በቋራ በኩል ያለውስ የተለየ እንቅስቃሴ አለ?
በቋራ በኩል እንግዲህ የተለየ እንቅስቃሴ አሁን ሰሞኑን ያልኩት የለም። እንደነገርኩ ግን ከቋራ ጫፍ እስከዚህ እስከ ማይካድራ በታች ሊጉዲ ሱዳን ከተማ ነች። ከሱ ማዶ ነው እንግዲህ የኛ የእርሻ ቦታ ስለሆነ በደንብ ስለማናውቀው ነው ስሙን። እስከዛ ጫፍ ድረስ ሱዳን በከፍተኛ ሁኔታ የጦር ዝግጅት ማድረጓ ሁሉም የአካባቢ ሰው የሚናገረው ነው።
መልካም። በትክክል አሁን በቁጥጥር ስር የዋሉ የኢትዮጵያ መሬቶች ላይ እና ጉዳት የደረሰባቸው ባለሀብቶችም ሆኑ ገበሬዎች በቁጥር፣ በንብረት ጉዳት፣ በሰው ሕይወት መጥፋትና ቦታዎቹ በትክክል በስም ዝርዝር ይታወቃሉ።
እንግዲህ አሁን እንደ ዋና ዋና ብዬ የምጠራልህ ትላልቅ ቦታዎችን ይታወቃሉ። በምዕራብ አርማጭሆ በኩል እነ ሱሆዋ፣ ላይ አቦጢር፣ ታች አቦጢር፣ ገላልዋን፣ ጉናን፣ ኮረደም የሚባሉ ቦታዎች፣ ከዛ አቦጠል፣ ወዲ ቁራ፣ ስናር፣ እነዚህ ቦታዎች ሙሉ ለሙሉ በሱዳን የያዛቸው ናቸው። ይሄ ስናር የመተማ ወረዳ ነው። በመተማ ወረዳ እንዲሁ ስናር ይዘህ ቁጥር 4፣ ቁጥር 3፣ ቁጥር 1 የሚባሉ ቦታዎች አሉ። እነዚህ በጠቅላላ በሱዳን ተይዘዋል። በሽንፋን በኩል እንዲሁ በሽንፋ ወረዳ የሚታወቁ አካባቢዎች በሱዳን የተያዙ አሉ። በርካታ ገበሬዎች፣ ኢንቨስተሮች አሉ የሚባሉ የአካባቢውን መሬት በስፋት የሚያርሱ በመንግስት ውል ይዘው ለሀገሪቱ የውጭ ንግድን ከፍተኛ አበርክቶ የሚያደርጉ ባለሀብቶች ሙሉ ለሙሉ ንብረታቸው እና ሰብላቸው በሱዳን ተዘርፎ ይገኛል። እንዲያው በስም ለመጥራት ይቻላል። የአብዛኞቹን በቁጥር ከፍ ያለ ነው። ገበሬው በርካታ ነው። ባለሀብቱ ብቻ በቁጥር ከፍ ያለ ስለሆነ እንግዲህ መንግስት ለወደፊቱ የራሱ እንትን አድርጎ ወይ እንትን ያደርጋል፣ ካልሆነ እኛ መረጃውን ለህዝብ ግልጽ እናደርጋለን።
የአካባቢው ሚሊሻዎችና የሌሎች ታጣቂዎች መሬታቸውና ንብረታቸው ሲወሰድበት የሞከሩት ሙከራ የለም ከመንግስት ሉዓላዊነትን ከማስከበር ባሻገር?
እንግዲህ ይኸውልህ የአካባቢው ሚሊሻ ክላሽ ማሳራትና ቀለል ያሉ የትጥቅ መሳሪያዎች ይዞ የሚንቀሳቀሰው። ሱዳን ደግሞ የመጣው በመካናይዝድ ነው። በደፈጣ በምናምን ገበሬው ራሱን ለመከላከል ወኔውን ስሜቱን ለመግለጽ ያደረጋቸው እንትኖች አሉ፣ ጥቃቶች። ግን የመጡት ሱዳኖች በከባድ መሳሪያ አካባቢውን በብሬን እና በዲሽቃ እየደበደቡ ስለነበር ያን ደግሞ መቋቋም እንግዲህ የሀገሪቱ መከላከያ ሰራዊት አቅም ሊሆን የሚችለውና ገበሬው የተከላከለው። አሁንም እኮ በሙሉ ጠረፍ ላይ እስካሁን የነበረው ከ3 ቀን በፊት መከላከያ ገብቷል እንጂ ሚሊሻው የአካባቢ ሚሊሻ ነበር አካባቢ የሚጠብቅ የነበረው። ግን ሚሊሻው የመከላከል አይደለም ያለው ሁኔታ የመከታተል እንጂ መከላከል አይችልም። ያንን የነበረው የሱዳን ዝግጅት የሚከላከልበት አቅም አለ ብሎ አይገምትም። ምክንያቱም ጦርነቱ በክላሽና በብሬን ህዝብ ስለማይጣጣም ማለት ነው።
በዛ በሁመራ በኩል ኤርትራ ወደ ሱዳን ድንበር ሰራዊቷን አስጠግታለች የሚልም መረጃ አለ። በዚህ በኩል የታወቀ ነገር አለ በእናንተ በኩል?
ምንም የታወቀ ነገር የለም። ከወሬ የዘለለ ነገር የለም።
የኢትዮጵያ ሀገር መከላከያ ሰራዊት አሁን በተወሰዱበት ምሽጎች ትይዩ ምን ያክል ቦታ ላይ ይዞ ተቀምጧል?
አሁን እንደየአካባቢው ውጣ ገባ ይላል። በዚህ በሱዳን በኩል የገቡት በቅርብ ርቀት ናቸው። በአቦጤር በኩል ያሉትን በጀባ ደራሲ ታች በቅርብ ርቀት ነው ሲታኮሱ። በባለፈውም መከላከያ በአቦጤር በኩል በከባድ መሳሪያ ሱዳኖችን የማስለቀቅ እንቅስቃሴ ሲያደርግ ነበር እና በቅርብ ርቀት ነው ያሉት።
ሱዳኖች አሁንም ከያዝነው መሬት ወደ 7 ኪሎ ሜትር ይቀረናል ብሏል ትላንትና የአንድ ሀገሪቱ ባለስልጣን። አሁንም ተጨማሪ መሬት የመያዝ ፍላጎት አለን ነው የሚሉት። ይሄንን የአካባቢው ህብረተሰብ አሁንም በድጋሚ ሌላ ተጨማሪ መሬት ሊያዝ መሆኑን በደንብ ሰምቷል።
እንግዲህ ይሄኛው ደግሞ አዲስ መረጃ ነው። አሁን እዛ አካባቢ ያለው ሚሊሻውም ሀገር ጠባቂውም ትኩረቱ እዛው አካባቢ ነው ያለው እና ይሄኛው መረጃ ደግሞ አልተሰማም። እንግዲህ ምን እንደሚባል ደግሞ አብረን እናያለን። እንግዲህ
መልካም አግባው፣ በኢትዮ ሱዳን ድንበር አካባቢ ያለውን ዝርዝር መረጃ ስለሰጠኸኝ በኢትዮ ኒውስ ስም አመሰግናለሁ። ሌላም ጊዜ እንደዚህ ተጨማሪ መረጃዎች ሲኖሩ እንደምትተባበረኝ ተስፋ አደርጋለሁ። መልካም ቀን ይሁንልህ።
ሰላም ዋል በለጠ።
አመሰግናለሁ።